ሶስት አይነት የጥናት ቀላል የጥናት ዘዴዎች አሉ ብዬ ነበረ። እነዚህ የጥናት ዘዴዎች ደግሞ መጽሐፍ ቅዱሳችን በአውዳዊ ፍቺ እንዴት መረዳት እንችላለን፣ በአውዳዊ ፍቺ እንዴት ማጥናት እንችላለን የሚሉ አምስት ጥያቄዎችን በመጠየቅ ለማን ተጻፈ የሚለው ነው። አራተኛው መቼ ተጻፈ፣ አምስተኛው የት ተጻፈ የሚሉ በነ ጳውሎስ ዘመን የሮም ቅኝ ግዢ ሀገር ነበረ። ይሁዳ መልእክትን ስንመለከት እነዚህ መልእክቶች የተጻፉት ለአሕዛብ ሳይሆን ለእስራኤላውያኑ አብራሪያው ማለት ነው። ይሄ መጽሐፍ ቅዱስ አለ እንደገና አለኝ ማለት ነው። እንደገና የጌታ ጸጋና ሰላም ይብዛላችሁ ቅዱሳን። ክብር ለጌታ ለክርስቶስ ኢየሱስ ይሁን። ዛሬ በዚህ ቪዲዮ የመጽሐፍ ቅዱስ ጥናታችንን እንቀጥላለን ማለት ነው። ከዚህ በፊት እንደተነጋገርነው ከመልእክታቶች ውስጥ አንድ መልእክት መርጠን መጽሐፍ ቅዱስን እናጠናለን ተባብለን ነበረ። የሐዋርያው ጳውሎስ መልእክት ወደ ቆላስይስ ሰዎችን ጥናት እንጀምራለን። ይህ ሁለተኛው የጥናት ዘዴ ማለት ነው። መጽሐፍ ቅዱሳችን እንዴት በአውድ መሰረት ማጥናት እንችላለን ወይ ደግሞ እንዴት በአውዳዊ ፍች መሰረት መረዳት እንችላለን ስናነብና ስናጠና የሚለውን ቀለል ባለመልኩ እንመለከታለን ማለት ነው። ጌታ ኢየሱስ ክርስቶስ የተባረከውን ዛሬ እንደ መግቢያ እንመለከታለን። ከዚህ በፊት አስቀድሜ እንዳልኩትኝ ሶስት አይነት የጥናት ቀላል የጥናት ዘዴዎች አሉ ብዬ ነበረ። እነዚህ የጥናት ዘዴዎች አንደኛው የምናነበውን የመጽሐፍ ቅዱስ ክፍል በቀላሉ እንዴት መረዳትና ማወቅ እንደምንችል የምናጠናበት የጥናት ዘዴ ሲሆን፣ ሁለተኛው ደግሞ መጽሐፍ ቅዱሳችን በአውዳዊ ፍቺ እንዴት መረዳት እንችላለን፣ በአውዳዊ ፍቺ እንዴት ማጥናት እንችላለን የሚለውን ሲሆን፣ ሶስተኛው ደግሞ በርዕሳዊ ወይም ደግሞ ከመጽሐፍ ቅዱሳችን ለምሳሌ ስለ ኃጢአት ምን ያስተምረናል፣ ስለ ትንሣኤ፣ ስለ ድነት የሚሉትን ነገሮች በርዕስ መልኩ እያወጣን የምናጠናበት የጥናት ዘዴ ማለት ነው። በእነዚህ የሶስቱ የጥናት ዘዴዎች በጣም በቀላል ሁኔታ መጽሐፍ ቅዱሳችን መረዳትና ማወቅ እንደምንችል ተነጋግረን ነበረ። የመጀመሪያው የጥናት ዘዴ ዮሐንስ ወንጌል ምዕራፍ 1ን በማጥናት ተመልክተነው ነበረ። ዛሬ ደግሞ በሁለተኛው የጥናት ዘዴ የቆላስይስ መልእክትን በማጥናት እንመለከታለን ማለት ነው። እንደ መግቢያ ስንመለከት ይህ የሁለተኛውን የጥናት ዘዴ አምስት ጥያቄዎችን ቢያንስ በ8 10 የሚሆኑ ጥያቄዎችን መጠየቅ ያስፈልገናል። ነገር ግን በቀላሉ አምስት ጥያቄዎችን በመጠየቅ መጀመር አለብን ልናጠና ስንል። እነዚህም ጥያቄዎች አንደኛው ለማን ተጻፈ የሚለው ነው። ሁለተኛው ማን ጻፈው የሚለው ነው። ሶስተኛው ለምን ተጻፈ የሚለው ሲሆን፣ አራተኛው መቼ ተጻፈ፣ አምስተኛው የት ተጻፈ የሚሉትን ጥያቄዎች በደንብ አድርገን መጠየቅ ያስፈልገናል። ምክንያቱም በመጽሐፍ ቅዱሳችን ለአሕዛብ ይናገራል፣ ለእስራኤል ይናገራል፣ ለቤተ ክርስቲያን ይናገራል፣ እንደገና ደግሞ ለግል አገልጋዮች ይናገራል። ለምሳሌ ቲቶና ጢሞቴዎስ መጽሐፍን ብንመለከት፣ ፊልሞናን ብንመለከት ለግል የተጻፉ መጽሐፍቶች ናቸው። እንደገና ሶስተኛ ዮሐንስን ብንመለከት ለጋይዮስ የተጻፈ መልእክት ነው። ስለዚህ ከነዚህ ነገሮች የተነሳ ለግል የተጻፉ አሉ፣ ለእስራኤል የተጻፈ አለ፣ ለአሕዛብ የተጻፈ አለ፣ ለቤተ ክርስቲያን የተጻፈ አለ። እነዚህ ነገሮች ጠይቀን የማንገባ ከሆነ እነዛን መልእክቶች በትክክል መረዳት አንችልም ማለት ነው። ስለዚህ እነዚህን አምስት ጥያቄዎችን በመጠየቅ መጀመር ይኖርብናል። ለምሳሌ የቆላስይስን መልእክት ነው የምናጠናው። የቆላስይስን መልእክት ለማን ተጻፈ ስንል ቆላስይስ ማለት ያው ትክክለኛ ስሟ ቆሎሴ ትባላለች። አንደኛው ማለት ነው። ትክክለኛው ስሟ ቆሎሴ ነው ተብሎ የሚጠራ። ሁለተኛው በኤሽያ ውስጥ የምትገኝ ከተማ ነበረች፣ አነስተኛ ከተማ ነበረች ማለት ነው። ሶስተኛው አሁን በቱርክ ግዛት ውስጥ የምትገኝ ከተማ ሲሆን በፊት በነ ጳውሎስ ዘመን የሮም ቅኝ ግዢ ሀገር ነበረች። አምስተኛው ከኤፌሶን፣ ከሎዶቅያና ከሄራፕሊስ ጎረቤት የነበረች አገር ነበረች ማለት ነው። ያው ሎዶቅያን ዮሐንስ ራእይ ላይም ከሰባቱ አብያተ ክርስቲያናት ውስጥ አንዱ ሆኖ ተጠቅሶ ታገኙታላችሁ ማለት ነው። እነዚህ ከተማ ጎረቤቶች ናት። ከኤፌሶን ከ190 እስከ 200 ያክል ኪሎ ሜትር የምትርቅ ከተማ ነበረች ማለት ነው። ስለዚህ ቆላሴ ወይ ቆላስይስ ወይም ደግሞ ቆሎሴ የምትባለው ከተማ የምንድናት? እነዚህን ሁሉ ስንመለከት የምንድናት ማለት ነው? የአሕዛብ ከተማ ናት ወይም ደግሞ የአሕዛብ ቤተክርስቲያን ናት ማለት ነው። ይሁን እንጂ አሁን ለምሳሌ የአሕዛብ ቤተክርስቲያን አለ፣ የእስራኤል ቤተክርስቲያን አለ። ቤተክርስቲያናችን ውስጥ መጽሐፍ ቅዱሳችን ውስጥ ስንመለከት ለምሳሌ ጴጥሮስ መልእክትን ስንመለከት የጴጥሮስ መልእክት የተጻፈው ለእስራኤላዊ ከእስራኤል ሆነው ወይም ደግሞ ከአይሁድ ሆነው ክርስትናን ላገኙ ቤተክርስቲያን ነው የተጻፈው ማለት ነው። ዕብራውያን መጽሐፍን ብንመለከት ዕብራውያንም ልክ እንደዛው ከአይሁድ መጠው ከእስራኤል መጠው ኢየሱስ ክርስቶስን በመቀበልና በማመን ለዳኑ ለነዛ ሰዎች ነው የተጻፈው ማለት ነው። እንደገና ደግሞ ያዕቆብ መልእክትን ስንመለከት፣ ይሁዳ መልእክትን ስንመለከት እነዚህ መልእክቶች የተጻፉት ለአሕዛብ ሳይሆን ለእስራኤላውያኖች ቤተክርስቲያን ውስጥ ናቸው። በቤተክርስቲያን የሚመላለሱ ናቸው። ነገር ግን ደግሞ ከእስራኤልና ከአይሁድ የመጡ አማኞች የተሰባሰቡበት ናቸው። ማንነታቸው ከኋላ የነበራቸው ከኢየሱስ ክርስቶስ በፊት የነበራቸው ማንነት ያ ስለነበረ ከነሱ ማንነት ከነሱ መሰረት ተነስተው ምን ይላሉ ማለት ነው፣ ይመሰርቱላቸዋል። ልክ እንደዚሁ ሁሉ የአሕዛብ ቤተክርስቲያን ሲሆን ደግሞ አሕዛብ ቀድሞ የነበራቸው ማንነት አለ። ኢየሱስ ክርስቶስን ከማግኘታቸው በፊት ከሱ ማንነት በፊት በነበረው መሰረት ላይ አድርጎ በሐዋርያት መሰረት ላይ ሲመሰረትባቸው ሲታነጽባቸው ትመለከታላችሁ ማለት ነው። ስለዚህ አሁን ቆላሲያስን ስንመለከት ቆላስይስ የአሕዛብ ቤተክርስቲያን ናት። ለዚህ ማረጋገጫ ለምሳሌ እዚሁ ቆላስይስ መጽሐፍ ምዕራፍ 2 ቁጥር 13 ሄዳችሁ ትመለከቱ በበደላችሁና ስጋችሁን ባለመገረዝ ኃጢአተኞች ሙታኖች ሳላችሁ ከክርስቶስ ጋር ሕይወትን ሰጣችሁ በማለት ሲናገር ይታያል ማለት ነው። በበደላችሁና ስጋችሁን ባለመገረዝ ይላል። አያችሁ፣ ስጋችሁን ባለመገረዝ ሲል ማናቸው ያልተገረዙት? አሕዛቦች ናቸው ማለት ነው ያልተገረዙት። ስለዚህ ከዚህ የተነሳ ቆላስይስ ለማን ነው የጻፈውን ብለን ለማን ነው የተጻፈው ብለን መልስ ስንሰጥ ለቆላስይስ ስንል ቆላስይስ ምን አይነት ከተማ ናት ስንል የአሕዛብ ቤተክርስቲያን ናት፣ የአሕዛብ ከተማ ናት ማለት ነው። ወይም ደግሞ አሕዛቦች የሚበዙባት ናቸው። ቆላስይስ ቤተክርስቲያን ውስጥ አሁን ኤፌሶን ቤተክርስቲያን ውስጥ አይሁዳውያኖችም አሉ ወይም ይኖራሉ። ነገር ግን ሙሉ ለሙሉ ሽፋኑን የሚወስደው አሕዛብ ነው ማለት ነው። ስለዚህ ከዚህ የተነሳ ቆላስይስን ስንመለከት የአሕዛብ መልእክት ነው ወይም ደግሞ አሕዛብ ቀጥታ ተደራሲያኖች የሚሆኑበት መልእክት ነው ማለት ነው። ስለዚህ ለማን ተጻፈ የሚለውን ስንፈታ ለቆላስይስ፣ ቆላስይስ የአሕዛብ ከተማ ነበረች። አሕዛብ ከተማ ውስጥ የነበረች ነበረች። ማንነቷ የበፊት ማንነቷ ከክርስቶስ ኢየሱስ በፊት የነበረው ማንነቷ ከእስራኤል ወገን ውጭ የሆነ የአሕዛብ የነበረ ነው ማለት ነው። ሁለተኛው ማን ጻፈው የሚለውን ነው የምንመለከተው። ማን የጻፈው ስንል ማን የጻፈው የሚለውን ጥያቄ የምንጠይቅበት ምክንያት ምንድን ነው? ለምሳሌ የሐዋርያው ጳውሎስ ሐዋርያነት አለ፣ የጴጥሮስ ሐዋርያነት አለ። የሐዋርያው ጳውሎስ ሐዋርያነት ሐዋርያ ተደርጌያለሁ የሚለው ኤፌሶን ምዕራፍ 3 ላይ እንደሚነግረን፣ እንዲሁም ደግሞ ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 1 ላይ እንደሚነግረን፣ እንደዚሁም ደግሞ ሮሜ ምዕራፍ 11 ቁጥር 13 እና 14 ላይ እንደሚነግረን እሱ የአሕዛብ ሐዋርያ እንደሆነ ይነግረናል ማለት ነው። ስለዚህ ማን የጻፈው ስንለው ልክ ከመልእክቱ ተነስተን የመልእክቱ ጭብ ወይም ደግሞ የመልእክቱን አስተላላፊ ሐዋርያው ጳውሎስ ሐዋርያነቱ ምን ላይ እንደነበረ፣ አገልግሎቱ ምን ላይ እንደነበረ እንድናውቅ ማለት ነው። ማን ጻፈው ስንል ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ የአሕዛብ ሐዋርያ ነው። ስለዚህ ሐዋርያው ጳውሎስ ነው ጻፈው ስንል ይሄን እንመለከታለን ማለት ነው። ሐዋርያው ጳውሎስ መጽሐፉን ስናገኝ ሐዋርያው ጳውሎስ የአሕዛብ ሐዋርያ ነው። ስለዚህ ከአሕዛብ ሐዋርያነቱ ተነስቶ እንደሚጽፍላቸው በቀላሉ መረዳትና ማወቅ እንችላለን። ጴጥሮስስ ቢሆን ጴጥሮስ ለተገረዙት ለአይሁዳውያኖች ሐዋርያ ነው። ይሄንን ገላትያ ምዕራፍ 2 ላይ ለእኔ አሕዛብ ከቁጥር 6 እስከ 8 ድረስ ባለው ማለት ነው። ለእኔ ለአሕዛብ ሐዋርያ እንደሆነ የሰራልኝ ለጴጥሮስ ደግሞ ለተገረዙት እንዲሆን ሰርቶለታል እያለ ሲናገር ስለምንመለከተው ማለት ነው። ስለዚህ ከዚህ የተነሳ ማን ጻፈው የሚለውን የምንመለከትበት ምክንያት ይሄ ነው ማለት ነው። እንደ ጸሐፊዎቹ መልእክታቸው የተለያየ ወይም ጸጋቸው የተለያየ ስለሆነም ማለት ነው። ሶስተኛው ለምን ተጻፈ የሚለውን ስንመለከት የቆላስይስ መልእክት የተጻፈበት በጣም ከተማዋ ላይ ወይም ቤተክርስቲያኗ ላይ በመጡ ስህተቶች ነው። የአስተምሮ ስህተቶች ማለት ነው። የተለያዩ የአስተምሮ ስህተቶች ነበሩ። ከዚህ የተነሳ ያን የአስተምሮ ስህተት በማፍረስ ትክክለኛውን የክርስቶስ ኢየሱስን አስተምሮ፣ ትክክለኛውን የክርስትና ሕይወት፣ ትክክለኛውን የክርስትና ምልልስ ምን ለማድረግ ነው? ለማጽናትና ለቆላስይስ ሰዎች ለማስተላለፍ የተጻፈ መልእክት ነው ማለት ነው። ስለዚህ ለምን ተጻፈ የሚለውንም ስንጠይቅ የተጻፈበትን ዋና ዓላማ እናገኛለን። ለምሳሌ በቆላስይስ ቤተክርስቲያን ውስጥ የተነሱ ይሄ እንትን በትና የሚባሉ ከዛ ቀናቶችን ማክበር፣ ወራቶችን ማክበር፣ መላእክትን ማምለክ እንደነዚህ አይነት የስህተት ትምህርቶች ይሄ በእውቀት መመካት፣ በእውቀት መታበይ የሚባሉት ነገሮች ነበሩ። የአይሁድና የኖስቲዛውያኖች ትምህርት ተቀላቅሎ ነበር የገባው። እሱን ለመቃወም ነበረ ማለት ነው። ምን ያለው ማለት ነው ይሄ መልእክት የተጻፈው። ስለዚህ ለምን ተጻፈ ስንል ሰዎች በክርስቶስ ላይ ያላቸውን አቋም እንዲቀጥሉበት፣ በክርስቶስ ላይ ያላቸውን እምነት እንዲያሻሽሉበት፣ በሚመጣው በስህተት ትምህርትና በስህተት ሽንገላ ተፍገምግመው እንዳይወድቁ ለማድረግ የተጻፈ ነው ማለት ነው። ከዛ መቼ የተጻፈ የምንለውን ስንመለከት ብዙዎቹ ከ54 እስከ 64 ይላሉ። ነገር ግን በጣም ደግሞ ተቀባይነት ያገኘው ተስማሚነትን ያገኘው ከ60 እስከ 62 ባለው ዓመተ ምህረት ሐዋርያው ጳውሎስ ጽፎታል በማለት ይታመናል ማለት ነው። ይህንንም ደግሞ ማወቅ የሚያስፈልግበት ምክንያት ምንድን ነው ስንል ለምሳሌ ከ60 እስከ 62 ዓመት ባለው ምን እንትን ውስጥ የስህተት አስተምሮ ምን አይነት ምን አይነት የስህተት አስተምሮዎች ተነስተዋል የሚሉትን እናውቃለን፣ ማጣራት እንችላለን። እንደዚሁም ደግሞ ከዚህ ባለፈ በከተማ በዛ ዘመን ላይ የነበረውን ወቅታዊ ሁኔታዎችን በመጣራት መጽሐፉን አብረን ለመረዳት እንዲቻለን ስለሚያደርግ ማለት ነው። ከዛ አምስተኛ ላይ የምንጠይቀው የተጻፈ የሚለው ነው። የተጻፈ የሚለው ደግሞ የሚጠቅመን ያው መልእክተኛው ምን አይነት ሁኔታ ላይ እንደነበረ ይነግረናል። በቁም በቂ ማስረጃ ሊሆነን ይችላል ማለት ነው። እሱ ብቻ ሳይሆን ደግሞ ከተጻፈበት ስፍራና ቦታ የተነሳም ደግሞ መጽሐፋችንን መረዳት እንድንችል ያደርገናል። ባህላቸውን፣ ንግግራቸውን፣ ቋንቋቸውን፣ የተለያዩ ነገሮችን ማወቅ እንድንችል ስለሚያደርገን ማለት ነው። ከነዚህ የተነሳ እነዚህን አምስት ጥያቄዎችን መጠየቅ ያስፈልገናል ማለት ነው። ይሄ የተጻፈበት ስፍራ ጳውሎስ በሮም የቁም እስር በነበረበት ማለትም ሐዋርያት ሥራ ምዕራፍ 28 ቁጥር 30 ላይ እስር ቤት እየሄደ ወደ ፍርድ እየሄደ በነበረበት ሰዓት ላይ የራሱ ቤት ተከራይቶ በሚኖርበት ጊዜ ማለት ነው። የራሱ ቤት ተከራይቶ በሚኖርበት 2 ዓመት በኖረበት በዛ ጊዜ ውስጥ እንደተጻፈ ነው ብዙዎች እንትን የሚሉት ማለት ነው የሚያጣሩት። ስለዚህ ቆላሲያስ ከተማ አሁን ላይ ፍርስራሿ ነው ያለው። የት ጋር እንደነበረች በደንብ እየታወቀ አይደለም ማለት ነው። ስለዚህ እነዚህን አምስት ጥያቄዎች ስንመልሳቸው ይሄንን ይመስላል ማለት ነው። ይሄንን መጽሐፍ ቅዱሳችን በአውዳዊ ፍቺ ማወቅ፣ በአውዳዊ ፍቺ ለመረዳት የሚያስፈልጉን support የሚያደርጉን እንትኖች አሉ ማለት ነው። ለምሳሌ እኔ ጋ ይሄ መጽሐፍ ቅዱስ አለ ከነ ማብራሪያው ማለት ነው። ይሄ መጽሐፍ ቅዱስ አለ። እንደገናም ደግሞ የመጽሐፍ ቅዱስ መዝገበ ቃላት አለኝ ማለት ነው። እንደገና ሌሎችም ማብራሪያዎች አሉኝ ማለት ነው እኔ ጋ። እናንተ ጋር ይሄ መጽሐፍ ቅዱስ ወይም ደግሞ መዝገበ ቃላት ከሌላችሁ፣ ሌሎች የመጽሐፍ ቅዱስ ማብራሪያዎች ከሌሏችሁ description box ውስጥ ባስቀመጥኩትኝ link ገብታችሁ ቴሌግራም ቻናሌን በመቀላቀል የተለያዩ መጽሐፍቶችን እንደዚሁም ደግሞ ማብራሪያዎችን እንደዚሁም ደግሞ የተለያዩ መንፈሳዊ መጽሐፍቶችን ማግኘት ትችላላችሁ ማለት ነው። ስለዚህ ዛሬ የቆላሲያስ መልእክትን ባጭሩ እንደዚህ ተመልክተነው ነበረ። በቀጣዩ ቪዲዮ ቆላሲያስ ምዕራፍ 1ን እንጀምራለን ማለት ነው። የጌታ ጸጋ ከእያንዳንዳችሁ ጋር ይሁን። ቻናሉን subscribe በማድረግ ቪዲዮውን ደግሞ share በማድረግ እንዲሁ ለብዙ ሰዎች እንዲዳረስ እንድታደርጉ በጌታ ፍቅር አሳስባለሁኝ።